ሰሜን ጎንደር ዞን ደባርቅ ከተማ ለብልጽግና ፓርቲ የድጋፍ ሰልፍ ተካሄደ። በቀጣይ የሚደረገው ሀገራዊ ምርጫ ሰላማዊ ሆኖ እንዲጠናቀቅ የበኩላቸውን እንደሚወጡ የድጋፍ ሰልፍ ተሳታፊዎች ገልጸዋል። ዳንኤል ወርቁ ዝርዝር አለው።
በድጋፍ ሰልፉ ከደባርቅና ዙሪያ የተውጣጡ ነዋሪዎች ተሳትፈዋል። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የድጋፍ ሰልፉ ተካፋዮች በቀጣይ የሚደረገው ምርጫ ሰላማዊ ሆኖ እንዲጠናቀቅ ሁሉም ኢትዮጵያዊ የራሱን ድርሻ መወጣት አለበት ብለዋል።
አገር ሰላም እንዲሆን እንፈልጋለን። ትውልዱ እንዲተካልን፣ አንድነትን አውቆ፣ አገርን አውቆ፣ ኢትዮጵያን አውቆ እንዲያድግልን እንመክራለን።
በሰላም እንዲጠናቀቅ የሃይማኖት አባቶች ምክር ለእያንዳንዳችን በየማህበረሰባችን በወጣትም በሴትም በምንም ለሁሉም ምክር እንሰጣለን። ምክር ሰተን ሁሉም ኃላፊነት ወስዶ ምርጫው በደህና ተመርጦልን ሀገራችን አንድ እንድትሆን ምክር እንሰጣለን።
አጉል የመፍረክረክና ሰውን ውጅንብር የሚያስገቡትን ሰዎች አቅጣጫ በሚያስያዝ ምክር በመስጠት እናቶች እስከሆነ ድረስ ሴቶች ያው ኃላፊነት አለብን፣ እንመክራለን።
ማንም ይመረጥ ማንም የሚፈልገው አካል በደስ ብሎት ተደስቶ ወጣቶቹም ከጎኑ ሆነው ወጣቶቻችንም ሰላማዊ፣ ፍትሃዊ፣ ዲሞክራሲያዊ ምርጫ እንዲካሄድ በንቃት እንዲሳተፉ መልእክቴን አስተላልፋለሁ።
በድጋፍ ሰልፉ ላይ የምዕራብ ጎንደር ዞን አስተዳዳሪና በዳባት ወረዳ የብልጽግና ፓርቲ እጩ አቶ ያላለም ፈንታሁን ያለፉት 3 ዓመታት ብልጽግና ፓርቲ በችግሮች ውስጥ ሆኖ በሁሉም ዘርፍ በርካታ ስራዎች ሰርቷል ሲሉ ተናግረዋል። ብልጽግና ፓርቲ የመሰረት ድንጋይ ከማስቀመጥ በመውጣት የተጀመሩ ፕሮጀክቶችን በመጨረስና አዳዲስ ስራዎችን በመስራት ህዝቡን ተጠቃሚ ለማድረግ እየሰራም ነው ብለዋል። የፖለቲካ ምህዳሩን በማስፋት ሁሉም የተፎካካሪ ፓርቲዎች በነጻነት በዞኑ እንዲንቀሳቀሱ የራሱን ድርሻ እየተወጣ መሆኑንም አስተዳዳሪው በድጋፍ ሰልፉ ላይ ተናግረዋል።
ብልጽግናን ምረጡ ስንል የምንወዳደረው በመሰዳደብ ሳይሆን በመመካከር፣ በስድብ ሳይሆን በፖሊሲ አማራጭ እንዲሆን የፖለቲካ ምህዳሩ እንዲሰፋ ለማድረግ ከፖለቲካ ፓርቲዎች ጋር በጋራ ለመስራት ምቹ ሁኔታን በመፍጠር ነው።
አሁን የምንገኝበት ወቅት ለሀገሪቱ ወሳኝ ምዕራፍ በመሆኑ ብልጽግና አሁን ያጋጠሙ ችግሮችን ለመፍታት ኢትዮጵያና ሕዝቦቿንም ወደ ብልጽግና ለማሻገር ይሰራል ያሉት የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊና የክልል ምክር ቤት እጩ አቶ ብርሃኑ ጣም ያለው ናቸው።
በአንድ በኩል በውስጥም ሆነ በውጭ ያሉ ጠላቶቻችን በአንድ ላይ ግንባር በመፍጠር ኢትዮጵያን ለማዳከም ሌት ተቀን በመስራት ላይ የሚገኙበት ወቅት ነው። በሌላ በኩል ኢትዮጵያ ሀገራችን ባጓጊ ተስፋ የምትገኝ ሀገር ናት ስንል ላለፉት 50 ዓመታት በሀገራችን የተዘረጋውን የዘር ፖለቲካ ከስር መሰረቱ ለመንቀል ብልጽግና ፓርቲ አዲስ የፖለቲካ አስተሳሰብ ይዞ በመምጣት እነሆ በኢትዮጵያ የፖለቲካ መድረክ ተስፋ የሚያጭር ተግባራዊ እንቅስቃሴ ጀምሯል።